ሰላምና ጤና በያላችሁበት ይድረሳችሁ። ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በርከት ያሉ የዝውውር ጉዳዮችን ወደ እናንተ እያደረስን ቆይታን የምናደርግ ይሆናል። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ የአክብሮት ግብዣችን ነው። ፉአድ ባህሩ ፕሮግራሙን እየመራው ቆያለው። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ በርከት ያሉ ስፖርታዊ ጉዳዮችን እናነሳለን። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንገናኝ ይሆናል። አብራችሁን ቆዩ። ማንቸስተር ዩናይትድ በክረምቱ የተጫዋቾች የዝውውር መስኮት አሁንም ተጫዋቾችን ለማስፈረም ጥረት እያደረጉ ነው። በተለይ የብሪያን ምቤሞን ዝውውር ካጠናቀቁ በኋላ አሁን ላይ ትኩረታቸውን አዲስ የመሀል አጥቂ ለማስፈረም በዝግጅት ላይ ናቸው። እንግዲህ ሶስት ተመራጭ ኢላማዎች እንዳሏቸው ይታወቃል። የአርቢ ላይፕዚጉ ኮከብ ቤንጃሚን ሼስኮም ከነዛ መካከል አንደኛው ነው። ሩበን አሞሪም እንግዲህ ለቋሚ አሰላለፉ ከጆሹዋ ዘርክዚና ከራስመስ ሆይላንድ ጋር ሊፎካከር የሚችል አዲስ አጥቂ ማስፈረም ቅድሚያ የሚሰጠው ጉዳይ ነው። ሆይላንድ እንግዲህ ከክለቡ ለመልቀቅ በከፍተኛ ሁኔታ ስሙ እየተነሳ እንደሆነ ቢታወቅም የብሪያን ምቤሞ የማንቸስተር ዩናይትድ እንግዲህ ፊርማ ከተጠናቀቀ በኋላ ክለቡ አሁን ላይ ጥራት ያለው አጥቂን ለማምጣት ነው እንቅስቃሴዎችን እያደረገ የሚገኘው። ቤን ጃኮብስ እንደገለጸው ከሆነ ቤንጃሚን ሸስኮ ከቼልሲው ኮከብ ኒኮላ ጃክሰን እና ከአስተን ቪላው ኦሌ ዋትኪንስ ጋር በመሆን በማንቸስተር ዩናይትድ የማጥቃት አማራጭ ዝርዝሮች ውስጥም የተቀመጡ ተጫዋቾች ናቸው። ቤንጃሚን ሸስኮ ባለፈው ሳምንት እንደተገለጸውም እንግዲህ እንደ ቁጥር 9 ወይም እንደ ጥሩ የዘጠኝ ቁጥር አጥቂ አማራጭ እንግዲህ ይመለከቱታል ማንቸስተር ዩናይትዶች ሲል ነው ቤን ጃኮብስ የገለጸው። ቤንጃሚን ሸስኮ በአርቢ ላይፕዚግ ለመቆየት ከመወሰኑ በፊት ከ12 እንግዲህ ወራት በፊት እንግዲህ ሙከራ ተደርጎ እንደነበር ይታወሳል። ኒኮላ ጃክሰን እና ኦሌ ዋትኪንስም ሌሎች እንግዲህ ስማቸው የሚነሱ ተጫዋቾች ናቸው በማንቸስተር ዩናይትድ ቤት። ማንቸስተር ዩናይትድ አሁንም በርካታ ኢላማዎችን በዝርዝር ውስጥ አስቀምጧል። አዲስ አጥቂ ማግኘት ቅድሚያ የሚሰጠው ጉዳይ እንደሆነ ግን እየተነገረ እንደሚገኝ ነው ዘገባዎች እያሳዩት። ቤንጃሚን ሼስኮ ከዚህ ቀደም ከአርሰናል ጋር ስሙ ተያይዞ የነበረ ቢሆንም ነገር ግን ሙሉ ትኩረታቸውን የስፖርቲንግ ሊዝበኑን አጥቂ ቪክተር ዮኬሬሽ ላይ በማድረግ ይህንን ተጫዋች ማስፈረማቸውን የምናስታውሰው ነውና ማንቸስተር ዩናይትድ አሁን አማራጮችን እየተመለከተ እንደሚገኝ የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። ሩበን አሞሪም የመጀመሪያ ጨዋታው ላይ እንግዲህ ማቲያስ ኩኛህን እንግዲህ ጥሩ ነገሮችን ተመልክተውበታል። ትላንትናም ጨዋታ ላይ እንዲሁ ተመልክተነዋል። የቲም ቶክ የዝውውር ዘጋቢ የሆነው ፍሬዘር ፍሌቸር በ July 18 እንደዘገበው ማንቸስተር ዩናይትድ ብሪያን ኤምቤሞን ከብሬንትፈርድ ካስፈረሙ በኋላ እንግዲህ የቤንጃሚን ሼስኮን ፍለጋ ለመቀጠልና ለማፋጠንም እቅድ እንዳላቸው ነው የሚነገረው። በእርግጥ የዚህ ተጫዋች ክፍያዎቹ ዋጋው እንግዲህ ከባድ እንደሆነ ቢታመንም ነገር ግን ዩናይትዶች እዚህ ተጫዋች ላይ ትኩረት ያደርጋሉ ተብሎ ይጠበቃል። ከኒውካስል ዩናይትድ ጋርም ትልቅ ፉክክር ውስጥ ሊገቡ እንደሚችሉ ነው የሚታመነው። ወጣቱ ባለፈው የውድድር ዘመን በሁሉም ውድድሮች ለአርቢ ላይፕዚግ 21 ጎሎችን አስቆጥሮ ስድስት ደግሞ ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለ ሲሆን እድገቱ እየቀጠለ ሲሄድም የተሻለ ውጤት እንደሚያስመዘግብ ነው የሚጠበቀው። ሪፖርቶች እንደሚያመለክቱት ላይፕዚጎች ለቤንጃሚን ሼስኮ ቢያንስ 80 ሚሊዮን ዩሮ አካባቢ ወይም በፓውንድ ደግሞ 69 ሚሊዮን ፓውንድ አካባቢ ይጠይቃሉ ነው የተባለው። እናም ማንቸስተር ዩናይትድ ያንን ያክል ክፍያ ደግሞ ገንዘብ ለመክፈል ፍቃደኛ መሆኑ አሁን ላይ የተረጋገጠ ጉዳይ እንደሌለው ነው የሚነገረው። ለጃክሰን ደግሞ የቼልሲው ተጫዋች በኦልትራፎርድ አድናቂዎች እንዳሉት ይነገራል። እናም ሰማያዊዎቹ በዚህ ክረምትም ዣኦ ፔድሮንና ሊያም ዴላፕን ካመጡ በኋላ ይህንን ተጫዋች ለመሸጥ ፍቃደኞች ናቸው። ቸልሲ ለኒኮላ ጃክሰን ምን ያክል ገንዘብ እንደሚቀበል ሪፖርቶች እንግዲህ እየገለጹ ይገኛሉ። አንዳንድ ምንጮች 50 ሚሊዮን ፓውንድ እንደሚያስከፍል ነው የሚገልጹት። ባለፈው የውድድር ዘመን በሁሉም ውድድሮች 13 ጎሎችን ያስቆጠረው ነገር ግን ደካማ አቋም ያሳየባቸው ጊዜያቶች ብዙ ነበሩ። ኦሊ ዋትኪንስ ደግሞ ከሶስቱ አጥቂዎች ከፍተኛ ደረጃ ላይ ልምድ ያለው ተጫዋች ነው። እድሜውም የገፋ ተጫዋች ነው። አርሰናል በእንግሊዝ ብሔራዊ ቡድን ተጫዋቹ ላይ እንግዲህ በጥር እንግዲህ ያቀረበው ጨረታ አልተሳካለትም ነበር። የአስተን ቪላ እንግዲህ ክለቡ እንዲሄድ ለመፍቀድም ያኔ ፍቃደኛ አልነበሩም። 60 ሚሊዮን ፓውንድ የ29 ዓመቱን ተጫዋች ለማስፈረምም በቂ ይሆናል ተብሎ ነው የሚታሰበው። እሱም ባለፈው የውድድር ዘመን በሁሉም ውድድሮች ለአስተን ቪላ 17 ጎሎችን አስቆጥሮ 14 ለጎል የሆኑ ኳሶችን አመቻችቶ ማቀበሉ ይታወሳል። ለማንቸስተር ዩናይትድም ወሳኝ ቀናት ከፊታቸው እየመጣ ይገኛል። ቤንጃሚን ሼስኮ፣ ኒኮላ ጃክሰን ወይስ ኦሊ ዋትኪንስ ወይስ ደግሞ ሌሎች ኢላማዎች ወደ ማንቸስተር ዩናይትድ በአጥቂ መስመር ላይ ይመጣሉ? በርካቶች የሚጠብቁት ጥያቄ እንደሆነ ነው እየተገለጸም የሚገኘው። ሊቨርፑል በሪያል ማድሪድ እንግዲህ ተጫዋች ላይ ፍላጎት እንዳለው እየተነገረ ነው። የስፔን ሚዲያዎችም ይህንን እያጋሩት ነው። ምንጮች እንደሚገልጹት ከሆነ ሎስ ብላንኮቹ በአርኔ ስሎት ቡድን ላይ እንግዲህ ከፍተኛ ዝውውር ሊያደርጉ እንደሚችሉ ይነገራል። ማድሪድና ሊቨርፑል በዓለም ላይ ካሉ ታላላቅ ክለቦች መካከል ናቸው። በክረምቱ የዝውውር መስኮት ውስጥም በጣም ንቁ ነበሩ። ማድሪድ ዲን ሃውችሰንን፣ አልቫሮ ፈርናንዴስ ካሬራስን፣ ትሬንት አሌክዛንደር አርኖልድን እና ፍራንኮ ማስታንቱኖን ሲያስፈርም የፕሪምየር ሊጉ ደግሞ ክለብ ራሳቸው እንግዲህ ፍሎሪያን ቨርትስን፣ ሚሎስ ኬርኬዝን፣ ጀረሚ ፍሪምፖንግን፣ አርሚን ፔሲን፣ ፍሬዲ ውድማንን፣ ጆርጂ ማማርዳሽቪሊን፣ ሁጎ ኤኪቲኬን ማስፈረማቸው ይታወሳል። ቡድናቸውንም አጠናክረዋል። ሊቨርፑል አዲስ አጥቂ ለማስፈረም እንግዲህ ይህንን ተጫዋች ማምጣታቸው ይታወሳል። ሁጎ ኤኪቲኬን። የቲም ቶክ ዝውውር ዘጋቢ የሆነው ሩዲ ጋሌቲ ሊቨርፑል ሮድሪጎን ለሉዊስ ዲያዝ ምትክ ሊሆን እንደሚችል ለይቶ እየተመለከተው ነው ይላል። ዲያዝ ባየር ሙኒክን መቀላቀል ይፈልጋል። እናም ሊቨርፑል የሪያል ማድሪድ አጥቂ ለኮሎምቢያዊ international ም የክንፍ ተጫዋች ፍጹም ምትክ እንደሚሆኑ ያምናሉ። እንደ ዲያሪዮ አስ ዘገባ ከሆነም ለሊቨርፑል ሮድሪጎን በመፈለግ እንግዲህ ባለፉት ዓመታት ማድሪድ ያስፈረሟቸውና ያመለጧቸውን ተጫዋቾች ለመበቀልም ይፈልጋል የተባለው። የስፔኑ ህትመት ባወጣው መረጃ መሰረት እንደሚያመለክተው ሊቨርፑል አሁን ላይ እንግዲህ ይህንን ተጫዋች ለማምጣት ፍላጎት አለው። በተለይ ከዚህ በፊት ኦሪዮል ሹዋሜኒን ማምጣት ይፈልግ ነበር። ጁድ ቤሊንግሃምን እንዲሁ ማምጣት ይፈልግ ነበር ከሪያል ማድሪድ ቀድሞ። እንዲሁ ደግሞ ትሬንት አሌክዛንደር አርኖልድን ወስደውባቸዋል። ኪሊያን ምባፔም እንዲሁ ከሊቨርፑል ጋር ስሙ ሲነሳ ቆይቶ ነው ወደ ማድሪድ እንደተዘዋወረም የምናስታውሰው ነውና ዲያሪዮ አስ የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ ሮድሪጎን እንግዲህ ሳንቶስ እያለ ጭምር ሊያስፈርሙት እንደሚፈልጉ ይገለጽ ነበር። ነገር ግን የብራዚሉ international አጥቂ በመጨረሻ ማድሪድን መቀላቀሉ እናስታውሳለን። ከ2 የውድድር ዘመናት በፊት ቤሊንግሃም ከቦሩሲያ ዶርትመንድ ወደ ማድሪድ ከመቀላቀሉ በፊት ሊቨርፑል የእንግሊዛዊውን international ተጫዋችን ማስፈረም ይፈልግ ነበር። ነገር ግን የመሀል ሜዳ ተጫዋቹ ፍላጎት የነበረው ወደ ሳንቲያጎ ቤርናቢው ብቻ ለመዞር እንደነበር ይታወሳል። የርገን ክሎፕ በ2022 ክረምት ሹዋሜኒንም ማምጣት ፈልገው ነበር። የፈረንሳዊ international መሀል ሜዳ ተጫዋችም መጨረሻ ላይ ወደ አንፊልድ የመዘዋወር እድልን ጥሎ ማድሪድን ተቀላቅሏል። እንደ ዲያሪዮ አስ ዘገባ ከሆነ ኪሊያን ምባፔም የየርገን ክሎፕና የሊቨርፑል ትልቅ ህልም ነበር። ነገር ግን የፈረንሳዊ international አጥቂ በ2024 ክረምት በነፃ ዝውውር ማድሪድን መቀላቀልን ምርጫው አድርጓል። በዚህ ክረምት መጀመሪያ ላይ ማድሪድ አሌክዛንደር አርኖልድን ከሊቨርፑል አስፈርመዋል። ሎስ ብላንኮቹ የቀኝ ተመላላሹን በነፃ ዝውውር ለማስፈረም ስምምነት ላይ ደርሰው ነበር። ነገር ግን ስፔናዊያኑና የአውሮፓ ታላላቅ ክለቦች ከኮንትራት እንዲለቅና በ2025 የፊፋ የክለቦች የዓለም ዋንጫ ውድድር ላይ ደግሞ መጫወት እንዲችል ለፕሪሚየር ሊጉ ሻምፒዮኖች 8.5 ሚሊዮን ፓውንድ መክፈላቸውን የምናስታውሰው ጉዳይ ነው። ዲያሪዮ አስ እንደዘገበው ከሆነ ማድሪድ ከሊቨርፑል ተጫዋቾችን በማስወጣት አሁንም ገና ስራውን አላበቃም። ሎስ ብላንኮቹ በቀጣይ ለኢብራሂማ ኮናቴ ስምምነትም ከፍተኛ ፍላጎት እንዳላቸው ነው የሚነገረው። የኢብራሂማ ኮናቴ ኮንትራት ከሊቨርፑል ጋር በቀጣዩ የውድድር ዘመን መጨረሻ ላይ ያበቃልና ባለፉት በርካታ ወራቶችም ንግግሮችን ቢያደርጉም አዲስ ስምምነት ለመፈረም ግን ፍቃደኛ አልሆኑም። የማድሪድ እቅድ የፈረንሳዩን international የመሀል ተከላካዩን በሚቀጥለው ክረምትም በነፃ ዝውውር ማስፈረም ነው። ነገር ግን አሁን ላይ ለማስፈረም 25 ሚሊዮን ፓውንድ ለመክፈል ፍቃደኞች ናቸው ሲል የፉትቦል ኢንሳይደር ጋዜጠኛ ፒት ይናገራል። እንግዲህ እንደሚናገረው ከሆነ ለፉትቦል ኢንሳይደር ሊቨርፑል ኢብራሂማ ኮናቴን በ2026 ከአንፊልድ በነፃ የሚለቅበት ሁኔታን ለማስወገድም ከፍተኛ ፍላጎት ይኖረዋል። በግልጽ ሪያል ማድሪድ ያ እንደሚሆን ተስፋ ያደርጋል። ኢብራሂማ ኮናቴ ኮንትራቱን አጠናቆ በነፃ ዝውውርም እንዲያስፈርሙት ተስፋ ያደርጋሉ። ልክ እንደ ትሬንት አሌክዛንደር አርኖልድ ላይ እንዳደረጉት። ሪያል ማድሪድ በዝውውር ገበያው ላይ ብልህ ነው። እነዚህን ከፍተኛ ተጫዋቾች በነፃ ዝውውር ለማስፈረምም ይሞክራሉ። ይህ ዝውውር በዚህ ክረምት የሚፈጸም አይመስለኝም። ሊቨርፑልም እንዲሸጠው ለማሳመን ከሪያል ማድሪድም በጣም ጥሩ አቅርቦት ሊቀርብ ይገባል። ምናልባት ወደ 25 ሚሊዮን ፓውንድ የሚጠጋ አቅርቦትም ያቀርባሉ። ነገር ግን እሱን ለማስፈረም በቂ አይሆንም። ተጫዋቹ እዚህ እንግዲህ ጥሩ ቦታ ላይ ይገኛል። በሊቨርፑል መቆየትና በጥር ወርም ፍላጎት ካላቸው ክለቦች ጋርም መነጋገር ይችላል ተብሎ ነው የሚታሰበው። ሊቨርፑል እውነተኛ ስጋት ውስጥ ናቸው። ትሬንት ክለቡን በነፃ ዝውውር ሲለቅም አይተዋል። እናም በኮናቴም ተመሳሳይ ነገር እንዲፈጠር ደግሞ አይፈልጉም። ነገር ግን ሪያል ማድሪድ ይህንን የማድረግ ታሪክ አለው። ስለዚህም ዝም ብለው በመጠበቅ ደስተኞች ይሆናሉ ሲልም ጭምር ነው የተናገረው። ቸልሲ ሞርጋን ሮጀርስን ለማስፈረም ሲፈልግ እቅድ አውጥቷል።
በርካታ ተጫዋቾች ከነሱ መካከል ትሬቨር ቻሎባ ለአስተን ቪላ ሊቀርብ እንደሆነ እየተነገረ ነው። ሞርጋን ሮጀርስ በጥር 2024 ሚድልስቦሮን እንግዲህ ለቪላ ሲል እንግዲህ ከቀየረ ወዲህ አስደናቂ ብቃቱን እያሳየ ነው የሚገኘው። ወደ ፕሪሚየር ሊግም ያለምንም ችግር ተቀላቅሏል። የአጥቂ አማካዩ ተከላካዮችን በቀላሉ አልፎ የሚያልፍ ሲሆን እድሎችን በማስቆጠርም ሆነ ለቡድን አጋሮቹ በማመቻቸት በጣም ጎበዝ የሚባል ተጫዋች ነው። ሮጀርስ ያለፈውን የውድድር ዘመን በሁሉም ውድድሮች በ54 ግጥሚያዎች 14 ጎሎችንና 15 አሲስቶችን በማድረግም አሁንም የኡናይ ኤሚሪ ዋነኛ ተጫዋች እንደሆነ ነው የሚገለጸው። ቸልሲ የሮጀርስን እድገት ለረጅም ጊዜ ሲከታተል የቆየ ሲሆን በዚህ ክረምት ወደ ስታምፎርድ ብሪጅ ለመውሰድም ይፈልጋል። ነገር ግን ቪላ ለእንግሊዛዊ international ተጫዋች 80 ሚሊዮን ፓውንድ ወይም ደግሞ ከዚያ በላይ ስለሚፈልግ ይህ ቸልሲ ስምምነት ለመፍጠር ፈጠራን እንዲጠቀምም ሊያስደርገው እንደሚችል የተገለጸው። እንደ ቲቢአር ዘገባ ከሆነ ቸልሲ ሞርጋን ሮጀርስን ከቪላ የዝውውር የመጨረሻ ቀን ከመስከረም 1 በፊት ማስወጣት እንደሚችሉ ያምናሉ። እናም የዝውውሩን ወጪ ለመቀነስም መንገዶችን እየገመገሙ ነው። ቪላ በበርካታ የቸልሲ ተጫዋቾችና ፍላጎትም አለው። እናም የኤንዞ ማሬስካ ቡድን ይህንን ስምምነት ለመክፈትም ሊጠቀምበት ይችላል። ዘገባው እንደሚያመለክተው ከሆነ የመከላከል እንግዲህ ተከላካዮቹ ሶስቱ ተጫዋቾች ቶሲን አዳራባዮ፣ ቤኖይት ባዲያሼል እና ትሬቨር ቻሎባ ሁሉም እንግዲህ ይገኛሉ። እናም የሮጀርስን ከፍተኛ ዋጋ ለመቀነስም ለቪላ ሊቀርቡ እንደሚችሉ ነው የሚነገረው። አንድሬ ሳንቶስ እና ኒኮላ ጃክሰን የቪላን ፍላጎት የሳቡ ተጨማሪ ሁለት የቸልሲ ተጫዋቾች ናቸው። ጃክሰን በቸልሲ የማይፈለግ ተጫዋች መሆኑ ቀርቶ በሊያም ዴላፕ እና በዣኦ ፔድሮ ለመጀመሪያ ጊዜ በሚደረግ ፉክክርም ደስተኛ አይደለም። ቪላ በአክሰል ዲሳሲ ከቼልሲ በክረምቱ የዝውውር መስኮትም በውሰት አስፈርሟል። ነገር ግን እሱ ከሮጀርስ ጋር በማድረግ የገንዘብና የተጫዋቾች ስምምነት ውስጥም አካል ይሆናል ተብሎ አይጠበቅም። የቼልሲ የቅጥር እንግዲህ ተደራዳሪ የሆነው ዳይሬክተር የሆኑት ጆ ሺልድስ ተጫዋቹ ቀደም ሲል ለማንቸስተር ሲቲ አካዳሚ ያስፈረመው ስለነበር ሮጀርስን ለማስፈረምም እየገፉ ነው። ቸልሲ በዚህ ክረምት እንግዲህ አሁንም አጠናክሮ ለመቀጠል ከፍተኛ ገንዘብ አውጥተዋል። ሊያም ዴላፕ፣ ዣኦ ፔድሮ፣ ጄሚ ጊተንስን አስፈርመዋል። ነገር ግን የኤንዞ ማሬስካ ቡድን ሞርጋን ሮጀርስን ለማስፈረም የበለጠ ማሻሻልም ይፈልጋሉ። የሰማዮቹ አለቆች ሮጀርስን እንደ ቁጥር 10 ወይም ደግሞ በግራ ክንፍ ላይ የሚያበራ እጅግ በጣም ጎበዝ ተጫዋች አድርገውም ነው የሚመለከቱት። ቲምቶክ እንደተናገረው ከሆነ ቸልሲና እንዲሁ ደግሞ አርሰናል እንዲሁ ቪላ ሮጀርስን ለመሸጥ ከፍተኛ ገንዘብ ቢፈልግም ግድ እንደማይሰጣቸው ነው የተነገረው። እንግዲህ የተለያዩ ምንጮች እንደተናገሩት ከሆነ ሮጀርስ ቪላን ለቆ እንደ ቸልሲ ያለ ሌላ የፕሪሚየር ሊግ ክለብ ለመቀላቀልም ዝግጁ ነው። ከቪላ ጋር የቻምፒየንስ ሊግ እግር ኳስንም አጣጥሟል። እንዲሁ ደግሞ እናም በአውሮፓ አሁን ላይ ትልልቆቹ ክለቦች የሚወዳደሩበት ውድድር መጫወቱን መቀጠል ይፈልጋል። ቪላ ለቻምፒየንስ ሊግ ማለፍ አልቻለም። ቸልሲ ብቁ ሆኖ በቅርቡ የዩሮፓ ኮንፈረንስ ሊግንና የክለቦች የዓለም ዋንጫንም ማሸነፉን የምናስታውሰው ጉዳይ ነው። ማንቸስተር ዩናይትድ አሁንም በስፖርቲንግ ሊዝበን አማካይ ሞርተን ሆይልማንድ ላይ ፍላጎት እንዳለው ቀጥሏል። እናም ቲም ቶክ እንደተረዳው ከሆነ ሩበን አሞሪም ከአውሮፓ ግዙፍ ክለብ የሚገጥመውን ውድድር እንግዲህ አሁንም የመገናኘት እድሉን ከፍ ያደርገዋል። ብሪያን ኤምቤሞ እንግዲህ የሕክምና ምርመራዎችን አድርጎ ሁለተኛው ፈራሚያቸው ሆኖ ከተጠናቀቀ በኋላ አሁን ላይ ሌሎች ዝውውሮችን ያደርጋል ተብሎ ነው የሚጠበቀው። የማንቸስተር ዩናይትድ የዝውውር እንቅስቃሴ ገና አላለቀም። ሆኖም ግን አዲስ አጥቂ ለማምጣት እየገፉ ቢሆንም ሩበን አሞሪም የመሀል ሜዳውን ለማጠናከርም አማራጮችን እየተመለከተ ነው የሚገኘው። ቲም ቶክ እንደተረዳው ማንቸስተር ዩናይትድ ለስፖርቲንግ ሊዝበኑ ኮከብ ሁይልማንድ ፍላጎት አለው። ሩበን አሞሪም ከአማካዩ ጋርም በኦልድትራፎርድ ዳግም መስራትም ፍላጎት እንዳለው ነው የሚገለጸው። በአጠቃላይ የተከላካይ አማካይ ሆኖ የሚጫወተው የ26 ዓመቱ ተጫዋች ለስፖርቲንግ ሊዝበን ቁልፍ ተጫዋች ሲሆን ባለፈው የውድድር ዘመንም በሁሉም ውድድሮች 47 ጨዋታዎችን አድርጎ ሶስት ግቦችን አስቆጥሮ ሁለት ደግሞ ለግብ የሆኑ ኳሶችን አመቻችቷል። በዚህ ክረምትም ሆይልማንድ ለስፖርቲንግ ሊዝበንን የመልቀቅ እውነተኛ እድል አለው። ዩቬንቱስ ከተጫዋቹ ጋር በግል ውል ላይ የላቀ ንግግሮችን እያደረገ ነው። ነገር ግን በስፖርቲንግ በኩል ባለው ግምት ላይም ከፍተኛ እድሎች አሉ። እናም ይህ ደግሞ ለማንቸስተር ዩናይትድ በር ሊከፍት ይችላል የሚሉ መረጃዎች ናቸው የወጡት። ሩበን አሞሪም እንግዲህ በስርዓት ውስጥ እንግዲህ ሊበለጽግ የሚችል አማካይን መጨመር ይፈልጋል። እናም ከስፖርቲንግ ሊዝበን ጋር አብረው በነበሩበት ወቅትም ይህንን ተጫዋች ማለትም ሆይልማንድን ፍጹም ተስማሚ እንደሚሆኑም ያውቃሉ። ነገር ግን እሱ ርካሽ ዝውውር ግን አይሆንም ተብሎ ነው የሚታሰበው። ዩቬንቱስ ከዚህ ተጫዋች ጋር በንግግሮች ጥሩ እድገትን አሳይቷል። ነገር ግን ከስፖርቲንግ ሊዝበን ጋር በሚደረጉ ንግግሮች ብዙ ስራ ቀርቷቸዋል። የፖርቱጋሉ ክለብ ሌላ ቁልፍ ተጫዋች የሆነው ቪክተር ዮከረስን የማጣት እንግዲህ አደጋ ገጥሟቸው እንደሆነ ይታወቃል።
አርሰናል ይህንን ተጫዋች ማስፈረሙን የምናስታውሰው ነውና ሌላ ወሳኝ ተጫዋቻቸውን ሆይልማንድን በተመሳሳይ የዝውውር መስኮት እንዲለቅ ለመፍቀድ ደግሞ ከባድ ሊሆን እንደሚችል ነው የሚነገረው። ቲምቶክ እንደተረዳው ከሆነ ዩቬንቱስ ለዚህ ተጫዋች ሆይልማንድ ወደ 35 ሚሊዮን ዩሮ ወይም 30.3 ሚሊዮን ፓውንድ ለመክፈልም ፈቃደኛ ነው። ይህም ከስፖርቲንግ ሊዝበን ከ50 ሚሊዮን ዩሮ እስከ 60 ሚሊዮን ዩሮ አካባቢ ከሚጠበቀው በጣም ያነሰ ነው። የሴሪኤ ግዙፍ ክለብ በግራ ተከላካይ አልቤርቶ ኮስታ ላይ የስፖርቲንግ ፍላጎትን ለነሱ ጥቅም ሊጠቀሙበትና ለሆይልማንድም ከፍተኛ ክፍያ እንዲሁ ለመደራደርም እንዲረዳቸው ተስፋ ያደርጋሉ። ሆኖም ግን የስፖርቲንግ እስካሁን ድረስ እንግዲህ በግምታቸው ላይ ለመንቀሳቀስ ፍቃደኛ አልሆኑም። ሆይልማንድ 80 ሚሊዮን ዩሮ የመልቀቂያ አንቀጽም አለው። እናም ክለቡ ዝቅተኛ በሆነ ዋጋ እንኳን ተለዋዋጭ እንደሆኑም ነው የሚያምነው። ሁይልማንድ በበኩሉ ወደ ዩቬንቱስ መሄድን ይመርጣል። ምክንያቱም ወደ ቱሪን ሊደረግ የሚችል ዝውውር በስራ ውስጥም ተስማሚ ቀጣይ እርምጃ አድርጎ ስለሚመለከተው ነው። ሆኖም ግን ማንቸስተር ዩናይትድ ገብቶ አማካዩን ለማስፈረም ከባድ ሙከራ ለማድረግ እድል መስኮትም አለው። ሩበን አሞሪም ዳግም ለመገናኘት ፍላጎት እንዳለው ግልጽ አድርጓል። ይህ በእንዲህ እንዳለ ስፖርቲንግ ሊዝበን ሆይልማንድን ለማቆየት ለማሳመንም ከፍተኛ የደሞዝ ጭማሪ ያለው አዲስ ውልም ሊያቀርብለት እቅድ አለው። ስለዚህም በዚህ እያደገ ባለው ታሪክ ውስጥም ብዙ ተለዋዋጭ ክፍሎችም ሊኖሩ እንደሚችሉ የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ማንቸስተር ዩናይትድ የጋላታሳራዩን ኮከብ ጋብርኤል ሳራን ለማስፈረም ተዘጋጅቷል። ሌሎች የመሃል ሜዳ ተጫዋቾችም በሩበን አሞሪም እቅድ ውስጥ አሉ። እንደ ቱርኩ ዘገባ እንዳስታወቀው ከሆነ ማንቸስተር ዩናይትዶች የጋላታሳራዩን ኮከብ ጋብርኤል ሳራን ለማስፈረምም ፍላጎት እንዳላቸውና ጥያቄዎችንም ለማቅረብ ዝግጁ ናቸው። ሆኖም ግን ብራዚላዊው የመሃል ሜዳ ተጫዋች በሩበን አሞሪም የዝውውር ዝርዝር ውስጥም ብቸኛው ተጫዋች አይደለም። ሌሎች ሁለት ከፍተኛ ተጫዋቾችም ከግምት ውስጥ ገብተዋል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም እጅግ የተሳካ የ2025/26 የውድድር ዘመንን ለማሳለፍ በማሰብ እስካሁን በክረምቱ የዝውውር መስኮት ትልልቅ ዝውውሮችን አድርገዋል። ኩኛ፣ ዲየጎ ሊዮን እና እንዲሁ ደግሞ የብሬንትፈርዱ ተጫዋች የነበረው ብሪያን ኤምቤሞ በአሁኑ ወቅት ማንቸስተር ዩናይትድ ውስጥ የተቀላቀሉ ተጫዋቾች ናቸው። ኤንዞ ካናቢክ በዚህ ወር ከማንቸስተር ዩናይትድ ከተቀላቀለ በኋላ ወዲያውኑ በውሰት ወደ ስዊስ ሱፐር ሊግም ሎዛና ስፖርት ክለብ ሲዘዋወር ሃርሊ አዳምስ ጄምስም እንዲሁ ለወደፊት የታቀደ ተጫዋች እንደሆነ ይነገራል። ማንቸስተር ዩናይትድ ከብሬንትፈርድም ተጫዋቹን አስፈርሟል ብሪያን ኤምቤሞን። ሆኖም ግን ማንቸስተር ዩናይትዶች ገና አልጨረሱም። የቲምቶክ የዝውውር ዘጋቢ ፍሬዘር ፍሌቸር እንደተናገረው ከሆነ ማንቸስተር ዩናይትድ አዲስ አጥቂ ለማስፈረም ፍላጎቶች ያሉት፣ ቤንጃሚን ሼስኮ ደግሞ ዋነኛ ኢላማው ነው። እንደ ቱርኩ የዜና መረጃ ምንጭ ማንቸስተር ዩናይትድ አሁን ላይ ለብራዚላዊው የመሀል ሜዳ ተጫዋች ጋብርኤል ሳራ እንግዲህ ፍላጎቶችን ሊያቀርብ እንደሚችል ይነገራል። አክሎም እንግዲህ እንደዘገበው ከሆነ ማንቸስተር ዩናይትድ ለጋብርኤል ሳራ የጋላት ሳራይን በር ለማንኳኳት እየተዘጋጀ ነው። እናም የመሀል ሜዳ ተጫዋቹ 30 ሚሊዮን ዩሮ ለይቶም አስቀምጧል። ሳራ ወደ ማንቸስተር ዩናይትድ ለመዘዋወርና በፕሪሚየር ሊግም ለማንቸስተር ዩናይትድ ለመጫወት እየጓጓ እንደሆነ ተነግሯል። የ26 ዓመቱ የመሀል ሜዳ ተጫዋች ከጋላት ሳራይ ጋር እስከ 2029 ክረምት ድረስም ውል ያለው ሲሆን ከዚህ ቀደም በእንግሊዝም ተጫውቷል። ሳራ ከ2022 ክረምት እስከ 2024 ክረምት ድረስም በኖርዊች ሲቲ ዝርዝር ውስጥም የነበረ ሲሆን በወቅቱ የቡድኑ አሰልጣኝ የነበሩት ዴቪድ ዋግነር በፒንክና እንዲሁ ደግሞ በየካቲት 2024 እጅግ የላቀ ተጫዋች ሲሉ ገልጸውት ነበር። ብራዚላዊው የመሃል ሜዳ ተጫዋች ባለፈው የውድድር ዘመንም 45 ጨዋታዎችን አድርጎ ሁለት ጎሎችን አስቆጥሮና 10 ለጎል የሆኑ ኳሶችን አቀብሏል። ጋላታሳራይ የቱርክ ሱፐር ሊግንና የቱርክ ዋንጫንም ማሸነፉ የሚታወስ ነው። ማንቸስተር ዩናይትድ ሁሉንም ነገር በአንድ ነገር ላይ ብቻ ማተኮሩ ስህተት ነው። ስለዚህም ሳራ በሩበን አሞሪም ፍላጎት ውስጥ ብቸኛው የመሃል ሜዳ ተጫዋች አለመሆኑ የሚያስገርም አይደለም። ኮት ኦፍሳይድ እንደዘገበው ከሆነ ማንቸስተር ዩናይትድ ከዚህ ቀደም በሩበን አሞሪም ስር በስፖርቲንግ ሊዝበን የተጫወተውን ሞርተን ሆጅልማንድን ለማስፈረምም ውድድር ውስጥ ይገኛሉ። ሩበን አሞሪም ዴንማርካዊውን የመሃል ሜዳ ተጫዋች ለማስፈረም ከዩቬንቱስ ጋር ትልቅ እንቅስቃሴ እያደረጉ ነው። ቅድም በስፋት እያነሳነው ነበር። ጃቪ ጉዌራም ሌላኛው ማንቸስተር ዩናይትድ በፍላጎቱ ዝርዝር ውስጥ ያስቀመጠው ሌላኛው የመሃል ሜዳ ተጫዋች ነው። አንድ ምንጭ እንደገለጸው ከሆነ የቫሌንሲያው ኮከብ ከፕሪሚየር ሊጉ ግዙፍ ክለብ ጋር የቃል ስምምነት እንዳለው ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። በተለይ ካልቺዮ መርካቶ የተባለው የመረጃ ምንጭ እየገለጸው እንደሚገኘው መረጃ ከሆነ አሁንም እንግዲህ ይህንን ተጫዋች ለማስፈረም ትልቅ እንቅስቃሴዎች ይደረጋሉ ተብሎ ይጠበቃል ነው የሚለው። በተለይ ጋዜጠኛው ዳንኤል ሎንጎ እንደተናገረው ከሆነ እንዲህ ሲል የጻፈው፣ ጃቪ ጉዌራ ስፔናዊው የመሃል ሜዳ ተጫዋች ከቫሌንሲያ ጋር ውሉን ላለማደስ እያዘነበለ ነው። ከማንቸስተር ዩናይትድ ጋርም የቃል ስምምነት አለው። በክለቦቹ መካከልም ስምምነት አሁንም በመጠባበቅ ላይ ናቸው። ከስፔን ጋርም እንዲሁ ከእንግሊዝም ሁለት ተጨማሪ ጥያቄዎችም እየመጡለት ይገኛሉ ሲልም ጭምር ነበር ተናግሮ የነበረውና አሁን እንግዲህ ማንቸስተር ዩናይትዶች በአማካይ ስፍራ ላይ እነዚህን አማራጮች ይዘው ተጫዋቾችን ለማስፈረም ሙከራዎችን እያደረጉ ይገኛሉ። ባየር ሙኒክ ለሉዊስ ዲያዝ እንግዲህ የጨመረ ገንዘብን ሊያቀርቡ እንደሆነ እየተገለጸ ይገኛል። ፋብሪዚዮ ሮማኖ እንደዘገበው ከሆነ ግን ይህንን ተጫዋች ለማስፈረም በትልቁ ተዘጋጅተዋል። ቪንሰንት ኮምፓኒ የ28 ዓመቱን ሉዊስ ዲያዝን ቀዳሚ ኢላማ አድርጎታል። እናም ባየር ሙኒክ ሊቨርፑል በ58.5 ሚሊዮን ፓውንድ አካባቢ ያቀረበውን እንግዲህ ጥያቄም ሊቨርፑሎች ውድቅ ማድረጋቸው ይታወሳል። ኮሎምቢያዊ international አንፊልድን ለቆ እንግዲህ ወደ ባቫሪያን ለመሄድ ፈቃደኛ ሲሆን ሪፖርቶች እንደሚያመለክቱትም ከሆነ በሳምንት 230 ሺህ ፓውንድ የሚያወጣ የ4 ዓመታት ኮንትራትን በቃል ተስማምቷል። ይህም እንግዲህ አሁን ላይ ከሊቨርፑል ከሚያገኘው 55 ሺህ ፓውንድ እጅግ የሚበልጥ ነው። ዲያዝ ለሊቨርፑል ሁሉንም ጨዋታዎች እንግዲህ ባይጀምርም ባለፉት የውድድር ዘመን በ36 የፕሪምየር ሊግ ጨዋታዎች 13 ጎሎችን አስቆጥሮላቸው እንደነበረ ግን የምናስታውሰው ነው። እንዲሁ በርከት ያሉ አሲስቶችንም አድርጓል። ወደ አምስት የሚጠጉ አሲስቶችንም ማድረጉን የምናስታውሰው ነው። ፋብሪዚዮ ሮማኖ ሲናገር ባየር ሙኒክ እንግዲህ ለሉዊስ ዲያዝ አዲስ ጥያቄዎችን እንደሚያቀርብና ሊቨርፑል በውሳኔው ላይ ደግሞ እንደገና ይፈተናል የሚሉ መረጃዎች እየወጡ ነው። እንዲሁም የሚገርመው ደግሞ የሊዮን የክንፍ ተጫዋች የሆነው ማሊክ ፎፋና እንደ ሌላ ኢላማም አድርገው አስቀምጠውታል። ፋብሪዚዮ ሮማኖ እንደተናገረው ከሆነ ባየር ሙኒኮች እንግዲህ አሁን ላይ ከሊቨርፑል ጋር መስማማት ለሉዊስ ዲያዝ እንደገና ጥያቄ ሊያቀርቡም እንደሚችሉ ይነገራል። ቀዳሚ ኢላማቸው እሱ ስለሆነ ባየር ሙኒኮች ግን ለማሊክ ፎፋናም ከባድ ፉክክር ይገጥማቸዋል ተብሏል። ዲያዝ በዚህ ክረምት ባየርንን ለመልቀቅ ፈቃደኛ ቢሆንም እንግዲህ አሁን ላይ በሊቨርፑል እጅ ላይ ነው ሁሉ ነገር የሚገኘው። በእርግጥ ሊቨርፑልም እንዲለቅ ፍቃድ ሰጥቶታል። ምክንያቱም የክንፍ ተጫዋቹ እስከ 2027 ድረስ ግን ክረምት ድረስ ኮንትራት እንዳለው ይታወቃልና የሊቨርፑል ምርጫ ነው። መሸጥ ካልሆነ ላይሸጡትም እንደሚችሉ ይነገራል። ባየር ሙኒክ ሀሳባቸውን እንዲቀይሩ ማሳመን ይችሉ እንደሆነ ወደፊት የሚታይ ነው የሚሆነው። ሪፖርቶች እንደሚያመለክቱት ከሆነ ሊቨርፑል ዲያዝን በ100 ሚሊዮን ዩሮ ወይም 87 ሚሊዮን ፓውንድ ይገምተዋል። እናም የቡንደስሊጋው ክለብም ወደዚህ መጠን ለመሄድም ፍቃደኛ እንዳልሆኑ ነው የሚገለጸው። የ20 ዓመቱ ማሊክ ፎፋና ለባየር ሙኒክ አስደሳች የሆነ plan B እንደሆነ ይታመናል። ወጣቱ ባለፈው የውድድር ዘመን ለሊዮን በሁሉም ውድድሮች 12 ጎሎችንና 6 አሲስቶችን አድርጓል። ምንም ጥርጥር የለውም ዓለም አቀፍ ደረጃውን የጠበቀ ጥሩ ተጫዋች እንደሆነ የሚነገርለታል። ሆኖም ግን ቲምቶክ ሰኔ 27 ላይ እንደገለጸው ከሆነ 11 የፕሪሚየር ሊግ ክለቦች እንግዲህ ለፎፋና ጥያቄ እንዳቀረቡ ነው እየተገለጸ የሚገኘው። የሚገርመው ደግሞ ሊቨርፑል ከቸልሲ፣ ቶትንሃም እና ኤቨርተን ጋር ከሚፈልጉት ኮከቦች መካከልም አንደኛው እንደሆነ ይነገራል። ሊዮን በአስቸጋሪ የገንዘብ ሁኔታ ውስጥ ይገኛል። እናም ወደ ሊግ ሁለት ወርዶ እንደነበር ይግባኝ ጠይቆ እንደተመለሰም የምናስታውሰው ጉዳይ ነው። ፎፋና በ60 ሚሊዮን ዩሮ ወይም 50 ሚሊዮን ፓውንድ አካባቢ ሊሸጡት እንደሚችሉ ይነገራል። ይህም ለባየር ሙኒክ ከዲያዝ በከፍተኛ ሁኔታ ርካሽ አማራጭም ያደርገዋል። ባየር ሙኒክ ለሉዊስ ዲያዝ በሚያቀርበው ቀጣይ እንግዲህ ፍላጎት ላይ ምን ያክል ከፍ እንደሚል የሚታይ ጉዳይ ነው። ሊቨርፑል ዲያዝን ለመሸጥ እንደወሰነ ግን የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። በተለይ ትላንትና በነበረው ጨዋታ ላይ ጭምር ከጨዋታ ውጭ አድርገውት እንደነበር ይታወሳል አሰልጣኝ አርኔ ስሎት። ኒውካስል በክረምት የተጫዋቾች የዝውውር መስኮት የአትሌቲኮ ማድሪዱን አጥቂ ሁሊያን አልቫሬዝን ለማስፈረም ሊንቀሳቀሱ ይችላሉ ተብሏል። ከፊቻሄስ በተገኘው ዘገባ መሰረት በአርጀንቲናዊ international ላይ ክትትል እያደረጉ ሲሆን በዚህ ክረምት አሌክዛንደር ኢሳክ ክለቡን ለቆ ለመሄድ እንግዲህ ጥረቶች እየተደረጉ ይገኛሉ። ተጫዋቹ ከሊቨርፑል ጋር በከፍተኛ ሁኔታ ስሙ እየተያዘ ነው። ኒውካስሎች ምናልባት ለሁሊያን አልቫሬዝም ያላቸው ፍላጎትን ሊጠቀሙት እንደሚችሉ ይነገራል። የፕሪምየር ሊጉ ሻምፒዮናዎች ሊቨርፑል እንግዲህ እሱን ለማስፈረም የክለቡን ሪከርድ ክፍያ አሌክዛንደር ኢሳክን ለማስፈረም የክለቡን ሪከርድ ክፍያን ለመክፈል ጭምር ፍላጎት አላቸው፣ የብሪቴንንም ጭምር። ሁኔታው እንዴት እንደሚሆን ግን መታየት ይኖርበታል። ኒውካስል ዩናይትድ ሁሊያን አልቫሬዝን መፈለጉ ለሊቨርፑል ትልቅ ጥቅም ይሰጠዋል ተብሎ ነው የሚታሰበው። ምክንያቱም ስዊድናዊውን international አሌክዛንደር ኢሳክን ለማስፈረም እድሎችን ያገኛል። ዘገባው እንደሚያመለክተው ኒውካስል ዩናይትድ እንግዲህ አሁን ላይ የዓለም ዋንጫውን አሸናፊ ለማስፈረም 130 ሚሊዮን ዩሮ ሊያቀርብ ይችላል። ክለቡን ከተቀላቀለ ወዲህ ለአትሌቲኮ ማድሪድም አስደናቂ ነበር። እናም ደግሞ ከዚያ ቀደም ከማንቸስተር ሲቲ ጋርም በፕሪሚየር ሊጉ ጥራቱ የሚታወስ ጉዳይ ነው። አሌክዛንደር ኢሳክ በአሁኑ ጊዜ በፕሪሚየር ሊጉ ምርጥ አጥቂ ነው። እናም እሱን ለመተካት ደግሞ ተመሳሳይ ደረጃ ያለው ሰውም ያስፈልጋቸዋል። ሁሊያን አልቫሬዝ ተመራጭ ሊሆን ይችላል። ባለፈው የውድድር ዘመን 29 ጎሎችን አስቆጥሮ 8 ለጎል የሆኑ ኳሶችንም አቀብሏል። ወደ ፕሪሚየር ሊግ የመመለስ እድሉ ለደቡብ አሜሪካዊው ተጫዋች አስደሳች ሊሆን እንደሚችል ይታመናል። ሁኔታው ግን እንዴት እንደሚሆን ማየቱ አስደሳች ነው። ኒውካስል ትልቅ ምኞት ያለው ፕሮጀክት ነው ያላቸው። እናም ይህንን ተጫዋች ለማምጣትም በትልቁ እንቅስቃሴ ሊያደርጉ እንደሚችሉ ጭምር መረጃዎች እየወጡ እንደሚገኙ ዘገባዎቹ ይጠቁማሉ።
ቢያንስ 100 ሚሊዮን ፓውንድ እየተገመተ የሚገኝ ተጫዋች አሁን ላይ ይገኛል። ቶተንሃም ሆትስፐርስ ከክሪስታል ፓላሱ የመሀል ሜዳ ተጫዋች አደም ዋርተን ጋር ስሙ እየተያዘ ነው። የሰሜን ለንደኑ ክለብ በ21 ዓመቱ የፕሪምየር ሊጉ የመሀል ሜዳ ተጫዋች ላይ ከፍተኛ ፍላጎት ነው ያለው። ነገር ግን በዚህ ክረምት ከፍተኛ ገንዘብ ያስከፍላል ተብሎ ይታሰባል። ተጫዋቹ ከክሪስታል ፓላስ ለመውጣትም ግፊት የማድረግ ፍላጎት የለውም። ስለዚህም እንግዲህ ክሪስታል ፓላስ እሱን ለመሸጥ ግፊት ላይ አይገኙም። እሱን ለማስፈረም የሚፈልግ ማንኛውም ክለብ ከሚገባው በላይ መክፈል ይጠበቅበታል። በቀድሞው የፕሪምየር ሊግ ስካውት ሚኪ ብራውን መሰረት በዚህ ክረምት ቢያንስ 100 ሚሊዮን ፓውንድ ያስከፍላል ተብሎ ነው የሚታሰበው። ቶትናም ለወጣቱ ተጫዋች ያን ያክል ገንዘብ መክፈሉ የማይመስል ነገር ነው። ሚኪ ብራውን ለፉትቦል ኢንሳይደር እንደተናገረው ክሪስታል ፓላስ እሱን ለመረከብም የሚፈልጉ ክለቦችን ቢያንስ 100 ሚሊዮን ፓውንድ እንደሚያስከፍልም በመግለጽ እንግዲህ ጥያቄዎችን እንዲያቀርቡም እየመከረ ይገኛል። እኔ እንደማስበው አደም ዋርተን በሆነ ወቅት ላይ ወደ ትልቅ ክለብ ተዘዋውሮ የቻምፒየንስ ሊግ እግር ኳስንና ሌሎችንም መጫወት እንደሚፈልግ ያስባል ብዬ አስባለሁ። ነገር ግን አሁን ላይ ለዝውውር ግፊት ያደርጋል ብዬ አልጠብቅም። ይህ ደግሞ በዚህ ክረምት የሚሆን ነገር አይደለም። የመሀል ሜዳ አማራጮችን ማሻሻል አለባቸው። ነገር ግን ለእንግሊዛዊው ተጫዋች የክለቡ ሪካርድ የሆነ ክፍያን መክፈል አይችሉም። አደም ዋርተን በአሁኑ ጊዜም በክሪስታል ፓላስም የሚቀጥል ይመስላል። በመጨረሻም ወደ ትልቅ ክለብ ይዘዋወራል። እናም በቶተንሃምም በሱ ላይ ፍላጎታቸውን ይዘው ይቀጥሉ እንደሆነ ማየቱ አስደሳች ነው ሲልም የተናገረው። የ21 ዓመቱ ተጫዋች ትልቅ የወደፊት ሕይወት ያለው ተስፋ ሰጪ ወጣት ተሰጥኦ ሲሆን በትክክለኛ መመሪያ ወደ ምርጥ ተጫዋችነት ሊያድግ ይችላል። ቶትናም ፊርማውን ማግኘት ከቻለ ጥሩ ያደርጋል። ቶትናም የመከላከል የመሀል ሜዳ ተጫዋችም ያስፈርማቸዋል። የተከላካይ አማካይ ቶትናም በሚቀጥለው የውድድር ዘመን በሊጉና በአውሮፓ እንግዲህ ጥራት ያለው ቡድን ለመስራት ከፈለገ በቡድን ውስጥ ያሉትን ድክመቶች ማስተካከል ይኖርበታል። ጥራት ያለው የመከላከል የመሀል ሜዳ ተጫዋች ደግሞ ከኋላ እንዲያጠናክሩ ከመርዳቱም በላይ ፈጠራ ላይ ያላቸው ተጫዋቾችን የበለጠ ነጻነትም እንዲሰሩ ያስችላቸዋል ተብሎ ነው የሚጠበቀው። ቶተንሃም፣ ቸልሲ እና ሊቨርፑል እንግዲህ ማስፈረም የሚፈልጉት ተጫዋች አለ። ቶተንሃም ሆትስፐርስ የቦርንመዙን ጎበዝ ተከላካይ የሆነውን ኢሊያ ዘባርኒን ለማስፈረም ድርድር መጀመሩን የተገለጸው። ቶተንሃም ሆትስፐርስ የዩክሬናዊውን የመሀል ተከላካይ ክሪስቲያን ሮሜሮን ክለቡን ለቆ ከሄደ ተመራጭ ተተኪ አድርገው የሚመለከቱታል። የ22 ዓመቱ ተጫዋችም ከፓሪስ ሳን ዠርሜን ከፍተኛ ፍላጎት ማግኘቱ ነው የተነገረው። ፓሪስ ሳን ዠርመን 60 ሚሊዮን ዩሮ አካባቢ የሆኑ በርካታ የዝውውር ጥያቄዎችን አቅርቦ የነበረ ቢሆንም ሁሉም ግን በቦርንመዝም ውድቅ ተደርገዋል። የፕሪሚየር ሊጉ ክለብም በተቀነሰ ዋጋ ለመሸጥ አይፈልግም እና 70 ሚሊዮን ዩሮ አካባቢ የሚሆነ ዋጋም ጠብቆ ይዟል። ከሁኔታው ጋር ቅርበት ያላቸው ምንጮች ለኮት ኦፍሳይድ እንዳስታወቁ ቶተንሃም ለኢሊያ ዛባርኒ ሙሉን የዝውውር ዋጋ ለመክፈልም ፍቃደኛ የሆነ ክለብ ሆኖ ጎልቶ ይታያል። ዘገባዎች እንደሚያመለክቱት ከሆነ ጉርሻዎችን ጨምሮ ከ70 ሚሊዮን ዩሮ ደግሞ ሊበልጥ የሚችል ጥያቄን እያዘጋጁ ነው። ሆኖም ግን ተጫዋቹ አሁንም በፓሪስ ሳን ዠርሜን ላይ ያተኮረ ሲሆን ከሌሎች ክለቦች ጋርም በንቃት ድርድር እያደረገ አይገኝም። ሌሎች የፕሪምየር ሊግ ክለቦች ለኢሊያ ዛባርኒ ዝውውር እየተፎካከሩ ነው። ኒውካስል ዩናይትድ የቻምፒየንስ ሊግ እንግዲህ ጨዋታቸውን ከማድረጋቸው በፊት ለስቴቨን ቦትማን ጠንካራ የመከላከል አጋርም እየተፈለገ ነው። ቸልሲም ዛባርኒ ለረጅም ጊዜ የመሀል ተከላካይ እጩ አድርገው ይመለከቱታል። ሊቨርፑልም ኢብራሂማ ኮናቴን ሊተካ በሚችል ተጫዋች ላይ እያሰበበት እንደሆነ ተዘግቧል። ምንም እንኳን የተጨባጭ እርምጃዎችን ባይወስዱም የዛባርኒ የዝውውር ጥያቄ በቦርንመዝ ውስጥም ግምገማ ላይ እያለም የፓሪስ ሳን ዠርሜን ካምፕ ዝውውሩን ለመፈጸምም ፍላጎት እንዳላቸው ይናገራል። ኢሊያ ዛባርኒ በፕሪምየር ሊጉ ጥራቱን አሳይቷል። እናም ለትልልቅ ክለቦችም ለመጫወት በቂ ብቃት እንዳለው ግልጽ ነው። ፓሪስ ሳን ዠርሜንን የመቀላቀል እድሉ ለሱ በጣም አስደሳች ሊሆን ይችላል። ነገር ግን የአውሮፓ ሻምፒዮኖቹን የተሻለ ጥያቄ ይዘው መመለስ አለባቸው። በሌላ በኩል ቸልሲና ሊቨርፑል ለተጫዋቹ ማራኪ መዳረሻዎች ሊሆኑ ይችላሉ። እነዚህም ክለቦች የዩኤፋ ቻምፒየንስ ሊግ እግር ኳስንና ዋንጫዎችን በመደበኛነት ለማሳካትም የሚያስችል መድረክን ሊሰጡት ይችላሉ። በመጨረሻም የት እንደሚያርፍ ማየቱ አስደሳች ነው የሚሆነው። ቦርንመዝ ግን ሁለቱንም ወሳኝ ተጫዋቾቻቸውን በዚህ ክረምት ሊያጡ እንደሚችሉ እየተነገረ ነው። ዲን ሁጅሰንን ለሪያል ማድሪድ አሳልፈው ሰጥተዋል። አሁን ላይ ደግሞ ኢሊያ ዛባርኒን እንግዲህ ለሌላኛው ክለብ ለቶትንሃም፣ ለቸልሲ፣ ለሊቨርፑል ለየትኛው እንደሚሰጥ ባይታወቅም ነገር ግን አሳልፎ ሊሰጥ እንደሚችል እየተገለጸ ነው የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ነው የሚመስሉት። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። አብራችሁኝ ስለነበራችሁ ከልብ አድርጌ ነው የማመሰግነው። መልካም ጊዜ።
መልካም ቆይታ እንዲሆንላችሁም ነው በአክብሮት የምመኘው።